ባለፉት 9 ወራት ብቻ ከ3.4 ሚሊዮን በላይ ዜጎች በወባ በሽታ መያዛቸውን የጤና ሚኒስቴር አስታወቀ። በተመረጡ 58 ከፍተኛ የወባ ስርጭት ያለባቸው አካባቢዎች ላይ ክትባት ለመስጠት እየተሰራ መሆኑንም ሚኒስቴሩ ገልጿል። በሀገር አቀፍ ደረጃ የሚከበረው የወባ ቀንን አስመልክቶ ሚኒስቴር መስሪያ ቤቱ መግለጫ ሰጥቷል። ቤተልሔም ሰለሞን መግለጫውን ተከታትለዋለች።
በዓለም ለ24ተኛ ጊዜ በሀገራችን ደግሞ ለ17ተኛ ጊዜ ሚያዝያ 17 ቀን የሚከበረው የዓለም ወባ ቀን ፍትሐዊ ተጠቃሚነትን ለማረጋገጥ የወባ ማስወገድ ትግበራን እናፋጥን በሚል መሪ ሀሳብ በተለያዩ ሁነቶች እንደሚከበር የጤና ሚኒስቴር በመግለጫው ጠቅሷል። መሪ ሀሳቡ የሀገራችንን ነባራዊ ሁኔታ ገላጭ ነው ያሉት መግለጫውን የሰጡት የጤና ሚኒስትር ዴኤታው ዶክተር ደረጀ ዱጉማ ለበሽታው ተጋላጭ የሆኑ የማህበረሰብ ክፍሎችን ተደራሽ የሚያደርግ ስራ ይሰራልን ብለዋል።
በዓለም አቀፍ ደረጃ የተወሰደ መሪ ቃል ቢሆንም ሀሳቡ ግን የእኛም ሀገር ከወባ ጋር ተያይዞ በአግባቡ የሚገልጽ ነው ብለን ነው የምንወስደው። በዚህ ውስጥ እንግዲህ ይበልጥ ተጋላጭ የሆኑ ማህበረሰብ ክፍሎችን አገልግሎት እንዲያገኙ ተጠቃሚ እንዲሆን የሚያስችል መሪ ቃል ነው። በተለይ ደግሞ ተፈናቃይ ዜጎች፣ ስደተኞች እንዲሁም ደግሞ ተንቀሳቃሽ ሰራተኞች፣ ሰፋፊ የልማት ቀጠና ላይ የሚሰሩ ሰራተኞቻችን፣ እናቶች፣ ወጣቶች እንዲሁም ደግሞ ህፃናት የበለጠ ለወባ ተጋላጭ ናቸው። የመከላከል አቅማቸውን በዚሁ ደረጃ ውስን ስለሆነ ሊጎዱም ይችላሉ። እነሱ ጋር በአግባቡ መድረስ በሚያስችል መንገድ ነው የዚህን ዓመት መሪ ቃል ወደ ስራ የምንተረጉመው። ሚያዝያ 29 እና 30 በዓለም አቀፍ ደረጃ በእኛም ሀገር እስካሁን የተሰሩ ስራዎች የሚገመገሙበት ይሆናል። ከዚህ ጋር ተያይዞ እዛው ግንቦት 1 እና 2 ላይ የ scientific symposium ይዘጋጃል። በተለይ በርካታ ጥናቶች ወባን መከላከል መቆጣጠር ላይ የተሰሩ አሉ። ጤና ሙያተኞቻችንም አውቀው ወደ ስራ እንዲያስገቡ የምናደርግበት ትልቅ አጋጣሚ ነው።
እንደ ሀገር 75% የሚሆነው የሀገሪቱ ክፍል ለበሽታው ስርጭት መጨመር ተጋላጭ መሆኑን ጨምሮ ሌሎች ምክንያት የሆኑ ጉዳዮችንም ሚኒስትር ዴኤታው በመግለጫቸው ላይ ጠቁመዋል።
ዓለምን እየፈተነ ያለው የአየር ንብረት ለውጥ ለወባ መተላለፍ አመቺ ሁኔታን ፈጥሯል። የተቆራረጠ ዝናብ፣ ጊዜውን ያልጠበቀ ዝናብ፣ ድርቅ፣ ከዚህ ጋር ተያይዞ የሚመጡ በርካታ ችግሮች በተለይ የምግብ እጥረት ለወባ መተላለፍና በወባ የሰው ሕይወት እንዲጠፋ ሰፊ ሁኔታ ያመቻቸ ሲሆን ይህ እንደ ትልቅ ችግር ሊታይ ይችላል። ከዚህም ባሻገር ግጭቶችና ሰብአዊ ቀውሶችም በየቦታው ይታያሉ። በተለያዩ የዓለማችን ክፍል በሀገራችንም ጭምር በነበረው ሁኔታ እነዚህም አጠቃላይ የወባ መከላከል ፕሮግራሙን የሚያዳክሙና ዜጎች የወባ መከላከል ስራ ላይ ተሳታፊም ተጠቃሚም እንዳይሆኑ ስለሚያደርግ እነዚህ እንደ ችግር ማንሳት ይቻላል።
ምንም እንኳን የበሽታው ስርጭት አሳሳቢ ደረጃ ላይ ቢደርስም የሞት ምጣኔውን በመቀነስ ረገድ ውጤታማ ስራ መሰራቱን የገለጹት ደግሞ በሚኒስቴሩ የበሽታ መከላከልና መቆጣጠር መሪ ስራ አስፈጻሚ ዶክተር ህይወት ሰለሞን ናቸው።
የወባ ታማሚዎች ቁጥር እንዳለ ሆኖ የሞት ምጣኔን ከመቀነስ አንጻር፣ በተለይ ደግሞ ከሚከሰተው የታማሚ ቁጥር አንጻር የሞት ምጣኔው በዛ ልክ አይደለም እና ይሄ ከፍተኛ ውጤት ነው። ምናልባት በቁጥር ደረጃም ለመግለጽ ያክል አሁንም ባለው ሁኔታ ከ100,000 1% በታች ወይም ደግሞ 0.4% ያህል ነው የሞት ምጣኔው። ይሄ እንግዲህ በጣም የሚያበረታታ ነው ብለን እንወስዳለን።
የወባ በሽታ ስርጭት እንደ ዓለም ጤና ድርጅት መረጃ ከሆነ በፈረንጆቹ 2022 249 ሚሊዮን ሰዎች በበሽታው መያዛቸው ሪፖርት መደረጉን ያመላክታል። ከዚህ ውስጥ 95% በላይ የሚሆነውን የሚሸፍነው ስርጭት ደግሞ በአህጉር አፍሪካ መሆኑ ችግሩን አሳሳቢ ያደርገዋል። በኢትዮጵያም የበሽታው ስርጭት መጨመሩን የገለጹት የጤና ሚኒስትር ዴኤታው ዶክተር ደረጀ ዱጉማ በተለዩ ተጋላጭ ቦታዎች ቀድሞ መከላከል የሚያስችል ክትባት ይሰጣልን ብለዋል።
የመመርመሪያ ኪቶችን ከ7.1 ሚሊዮን በላይ ለማከፋፈል ችለናል። እነዚህን መመርመሪያ ኪቶችና መድኃኒቶችን በመጠቀም 10.6 ሚሊዮን የሚሆኑ ማህበረሰብ ክፍል ምርመራ ያገኙ ሲሆን ይሄ ምርመራ እንግዲህ በጤና ኬላም በጤና ጣቢያ የሚደረግ ነው። መመርመሪያ ኪቶቹ በጤና ኬላ ውስጥ የሚያገለግሉ ሲሆን በጤና ጣቢያዎችና በሆስፒታሎቻችን በማይክሮስኮፕ ተደግፎ ከ10.6 ሚሊዮን በላይ ምርመራ ተደርጓል። በዚህ ከየትኛውም ጊዜ በበለጠ መንገድ በዚህ ዓመት በ9 ወር ሰፊ ምርመራ አድርገናል። ማንም ሰው በደሙ ውስጥ ወባ እያለ ሳይለይ ሕክምና ሳያገኝ እንዳይቀር ተብሎ በስፋት ተሰርቷል። አንዳንድ ጊዜም በቀበሌ ውስጥ በስፋት የሚታይበት ቦታ ላይ ሁሉንም ማህበረሰብ እስከ መመርመር የደረስንበትን ቦታ እንዳለ መናገር ፈልጋለሁ። ከዚህ ውስጥ በ9 ወር ውስጥ 3.4 ሚሊዮን ዜጎቻችን ወባ እንደተገኘባቸውና ሁላቸውም የጤና አገልግሎት እንዳገኙ በሪፖርታችን እንደለየን ይህንን መናገር እፈልጋለሁ።
አሳሳቢውን የወባ በሽታ ስርጭት ለመከላከልና ለመቆጣጠር ከአጋር አካላት ጋር በቅንጅት እየሰራ መሆኑን የገለጸው ሚኒስቴሩ ለዚህ ያግዝ ዘንድም ለ3 ዓመት የሚያገለግል የወባ ማጥፋት ፕሮግራም ስትራቴጂ ተዘጋጅቷል ብሏል።